Yeah, hello, live ላይ ነኝ። በኋላ ልደውልልህ። ሰላም ሰላም፣ ሁላችሁንም ሰላም ብያለሁ። ሶፊ እንዴት ነሽ? ታጁ ሰላም ነው። ጌቱ እንዴት ናችሁ? መቅደስ ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ሰሞኑን እንግዲህ ጠፍቼ ነበረ፣ ቀጣለሁ። በስራ ምክንያት ነው actually የጠፋሁት። ይቅርታ ጠይቃለሁ። ያው እንግዲህ የስራ ጉዳይ ስለሆነ ነው የጠፋ ነው እንጂ በሌላ ነገር አይደለም። እንዴት ናችሁ? ሁላችሁንም ሰላም ልላችሁ እወዳለሁ። ጥምቀት እንዴት አለፈ?
የጥምቀት ጊዜ አልነበርኩም። እና እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ በዚህ ሳምንት ውስጥ ብዙ ነገሮች ተከስተዋል። በዚች በኢትዮጵያ በውዷ ሀገራችን ላይ የተከሰተው ችግር የጋራ ችግራችን ነው። አብዛኛው አሰቃቂም ምንም ብዙም ደባሪም ውሸትም ምናምንም ሁሉም ተላልፏል። በዚህ ውሸት ላይ እንግዲህ ከሀገር ውስጥም ከውጭም ብዙ ውሸታሞች ተደምረው ውሸት ተላልፏል። ግን እኔን የደነቀኝና በጣም የገረመኝን አንድ ነገር የቄሱ ነገር ነው። በእንትኔ ላሳያችሁ አንዴ እስኪ ለማሳየት ልሞክር። አዎ፣ እቺ ነገር
የትግራይ ህዝብ ሆይ፣ ከዛሬ ጀምሮ ብያለሁ ደጋግሜ፣ ኢትዮጵያ የሚለውን ከአንደበትህ ትፋው።
ስሙ። ይኸው።
ትፋት፣ እቺ ለአንተ አትሆንም። ትፋት፣ እቺ ኤልዛቤል ናት። ኢትዮጵያ የምትባለው ለትግራይ ህዝብ ኤልዛቤል ናት። እቺ ኤልዛቤል ናት። እቺ ኤልዛቤል አብይ ማነው ያልኳቸው? አክዓብ አብይ የሚመራት አክዓብ አብይ ሚስት የሆነችው ኢትዮጵያ ለአንተ ኤልዛቤል ናት። ትፋት፣ እርገማት፣ ወደኋላ እንዳትል። ከእንግዲህ ወዲህ ኢትዮጵያዊ ነኝ የሚል ትግራይ ካለ እሱ ራሱ የተረገመ የኤልዛቤል መንፈስ ያለበት ነው። No more ኢትዮጵያዊነት። በድፍረት እነግራችኋለሁ። No more ኢትዮጵያዊነት። አንተ የጥንት ክብርህ ማይ ቀድሞም የትግራይ ህዝብ ኢትዮጵያ የሚለው ስም ኋላ የተለጠፈ እንጂ አክሱማዊ፣ አግዓዝያናዊ፣ ሳባዊ ነህ አንተ። ከመቼ ጀምሮስ ይህንን ስም መቼ ስላንተ ነበር? ኢትዮጵያውያን መቼ ነበሩ? ወላጆቻችን አክሱማውያን ግን ይገዙት ነበረ። ወላጆቻችን ኢትዮጵያውያን ግን እስከ መረወ ይገዙት ነበረ። ያንን ሊያስማማን ይችላል። አሁን ግን no more። ከልብ ነው የምነግርህ፣ እቺ ኤልዛቤል ከኤልዛቤል ኢትዮጵያ ልትወጣ ይገባል።
Yeah, sorry፣ እንግዲህ ፊልሙን እንዳያችሁት ነው guys። እኚህ ሰው ቄስ ናቸው። የተከበረው ራስ ኬማ ባናታቸው ያደረጉ፣ የኦርቶዶክስ ተዋሕዶን ልብሰ ተክህኖ የለበሱ አባት ናቸው። እኛ እንደሳቸው እሳቸውን አናዋርድም። በጨዋ መልክ ግን የሚገባቸውን እንነግራቸዋለን። ሊያስተላልፉ የፈለጉት መልእክት ኢትዮጵያዊነትን አይደለም። በእውነቱ ከሆነ ሊያስተላልፉ የፈለጉት መልእክት ኢትዮጵያዊነትን አይደለም። ትግራይ ኢትዮጵያን ካልገዛ ትግራይ የኢትዮጵያ አይደለችም፣ ትግራይም ኢትዮጵያውያን አይደሉም ነው የሚሉት። ግን ይሄንን የሚሉት የወያኔ ቅጥረኞች ናቸው። ይሄንን የሚናገሩት የወያኔ ጥቅመኞች ናቸው። የትግራይ ህዝብ እንደዚህ ሊል ይችላል ብዬ አላስብም። የትግራይን ህዝቦች አውቃቸዋለሁ እኔ በከፊል። እኚህ አባት ኢትዮጵያን በምን እንደመሰሏት አይታችኋል? በኤልዛቤል። ኤልዛቤል ማናት? መጽሐፍ ቅዱስ ላይ ያለ ብዙ አልነግራችሁም። ኤልዛቤል ሴተኛ አዳሪ ነበረች፣ ሴሰኛ ነበረች። ኢትዮጵያን እንደዚህ ነው የገለጧት እኚህ አባት። ግን ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ላዕዮሙ ቀቦሙ ለቅዱስ እስከ ለዓለም ብለው ይባርካሉ እኚህ አባት። ቃሉን አያውቁትም ማለት ነው። እንዲህም ብዬ ልተቻቸው አልችልም። ካህን ናቸው። በጣም ነው የሚያሳዝነው ጎበዝ። ወዴት እየሄድን እንዳለን የሚያሳየን ነገር ነው። እኛ አጋዚያን ነን አሉ። እኛ አጋዚያን እስከ የት ነበር ምንገዛው ነው ያሉት። እነሱ ካልገዙ ኢትዮጵያ ኢትዮጵያ አይደለችም፣ ኢትዮጵያዊነቷ አትቀጥልም። ይሄንን ያስተላለፉት፣ ይሄንን ነው የተናገሩት። ይሄ የህወሓት አስተምሮ፣ የህወሓት መንፈስ ቅድስናቸውን አጉድሎታል፣ ክህነታቸውን አፍርሶታል፣ እሳቸውም ብቻ አይደለም፣ እንደ ኦርቶዶክስ እኛም ተዋርደናል። ግን እንደነዚህ አይነቶቹ ስለ መሰናከያ መሰናከያ ናቸውና ማቴዎስ ወንጌል ላይ እንዳለው እነዚህን አንከተልም፣ እኛ አንከተልም። በሁሉም ቦታ ሌቦች አሉ። በሁሉም ቦታ ወራዶች አሉ። በሁሉም ቦታ አስነዋሪዎች አሉ። እንደዛ አይተናቸው ግብሩከ ይተልወከ ነው የምንለው። ስራ ይከተል ነው። ግብሩከ ይተልወከ እንደ እሌኒ ንግስት ማለት ነው። እሌኒ ንግስት እኮ ባልሰራችው ባላጠፋችው ነው ባሏ ዘሙተሻል ብሎ ወደ ባህር በሳጥን ከቶ ወረወራት። ግብሩኪ ይተልወኪ ነው ያላት። ስራሽ ይከተልሽ ነው ያላት። ተንሳፈፈች። ኢትዮጵያም እንደዚህ ናት። ኢትዮጵያ በመጽሐፍ ቅዱስ ላይ ከ40 ጊዜ ስትጻፍ አንድ ቦታ አጋዚያን አይልም፣ አንድ ቦታ አክሱማውያን አይልም። እኛ አክሱማውያን ነን፣ እኛ አጋዚያን ነን፣ ኢትዮጵያን የትና የት እንገዛለን ሲሉ ነበር እኛ አባት። ግን ተሳስተዋል። ዓለም በቃኝ ማለት ነው አይደለም? መመልኮስ፣ መቁረብ፣ ስጋ ወደሙ መቅመስ፣ መቀበል ሞት ነው። እኔ ከእንግዲህ የስጋ ሰው አይደለሁም ማለት ነው። ግን እኛ አባት በስጋ ተሸነፉ። ለስጋም እኮ አለ ወረኩሉ ዘስጋ ወረኩላ ዘነፍስ አይደለም እንዴ? እኩለ ስጋ እኩለ ነፍስ ነው። በምድር ላይ ስትኖር የአዳም መርገም ስላለ ኦ አዳም መሬት አንተ ውእቱ ትገብእ ውስተ መሬት፣ አዳም አፈር ነህና ወደ አፈር ትመለሳለህ ተብሎ ተረግመዋል። አዳም ለፍተህ ጥረህ ግረህ በወዝህ ብላ፣ ምድርም እሾህና አሜከላን ታብቅልብህ ብሎ ሲረገም አዳም አብረን ነው የተረገምነው። በበቀደሙ ጥምቀት ደግሞ ስመ ግብርናችን ተነስቷል። አዳም ገብሩ ለዲያብሎስ፣ ሔዋን አመቷ ለዲያብሎስ ብሎ ዲያብሎስ ከኤዶም ገነት ከወጡ በኋላ ለአዳምና ለሔዋን ጽፎ የሰጣቸውን ያን ስመ ግብርና በዮርዳኖስ ባህር ላይ ነበር የጻፈው። ኢየሱስ ክርስቶስ ሲጠመቅ የኛ ባርነት ነፃ ወጣ። እኛ አባት ግን ነፃ አልወጡም። እንጸልይላቸዋለን። እግዚአብሔር ልቦና ይስጣቸው። እሳቸውን የሚከተሉ ቄስ ናቸው። ትክክል ነሽ ጀስሚን፣ ቄስ ናቸው። ስዊድን ሀገር ያሉ ቄስ ናቸው። የትግራይ ተወላጅ ናቸው እንደሚሉት ኢትዮጵያን ታላቋን ሀገር የሰዎች መፈጠሪያ የሆነችዋን ቅድስት ሀገር በኤልዛቤል መሰሏት። ሴሰኛ ናት፣ አመንዝራ ናት አሉ ኢትዮጵያን። ኢትዮጵያ የአብይ አህመድ ሀገር ብቻ አይደለችም። ኢትዮጵያ የትግራዋይ ብቻም አይደለችም። ትግራዋይ ካልገዟት ኢትዮጵያ የማትሆን ሀገር የለችም። ከአፄ ዮሐንስ በኋላ እኮ ሌላ ትግራይ መጥቶ ኢትዮጵያን አላቆማትም እኮ። ከዮሐንስ በኋላ እኮ ትግራዋይ አልመጣም። ይሰሩ ይሆናል፣ እንደ ኢትዮጵያዊ ኖረናል እንጂ እስካሁን ድረስ እኮ ኢትዮጵያውያን ነን ብለው ነው የኖሩት እኮ አበው ብዙ ልሂቃን። ከትግራይ የመጡ አባቶች ጎንደርና ጎጃም ላይ አይደል እንዴ አቋቋም የሚማሩት፣ ምርግትናውንም ቅዳሴውንም የሚማሩት ነው። ትግራይ I don't know። እኔ እንደዚህ እዚህ ውስጥ ገብቼ ብዙ ማውራት አልፈልግም፣ ግን እኛ ኢትዮጵያውያን መከባበር መፋቀር ጌጣችን ነው። ነውራችን መዋረድ ነው። እንደነሱ ወንበር ፈላጊዎች አይደለንም። እንደነሱ ባገኘነው ጥቅምና ባገኘነው ልክ ሀገራችንን የምንለካ ሰዎች አይደለንም። ሀገራችንን የምንመርጠው፣ ሀገራችንን የምንወደው፣ የምናከብረው ኢትዮጵያ ስለሆነች ብቻ ነው እንጂ የትግራይ ሀገር፣ የጎንደር ሀገር፣ የጎጃም ሀገር ብለን አይደለም። አባት ናቸው። እኚህ አባት ግን ተሳስተዋል። እሳቸው ተሳስተው ኢትዮጵያን ኤልዛቤል ብለዋት፣ አመንዛሪ ሴሰኛ ብለዋት መድረክ ላይ ወጥተው ነገ በትረ መስቀል ይዘው ምን ብለው እንደሚያስተምሩ እግዚአብሔር ይወቀው። ሞንክሰው ዓለም በቃኝ ሞቻለሁ፣ ከዚህ በኋላ ስጋዬ ሞቷል፣ ነፍሴ ከእግዚአብሔር ጋር ነው የምትገናኘው ያሉ ሰው ናቸው። እግዚአብሔር ልቦና ይስጣቸው። ከዚህ ውጭ ምንም አንልም። አጋዚያን ነን፣ አክሱማውያን ነን፣ ትግራዋይ ነን ነው ያሉት።
በእውነት አንድ ጽያፍ አባባል አለ ቤተክርስቲያን አካባቢ የሚነገርና እሳቸው ላይ ይሄን ብናገር እኔ ክብሬ ይነካል፣ የቤተ ክህነትንም ክብር መንካት ነው እንዳይሆንብኝ እንጂ በእውነት ያሳዝናል። በእውነት እኔ በጣም ከኦርቶዶክስ በጣም ብዙ አስተምሮ ያላት ቤት ነችና መቼም እንደ አንድ ኦርቶዶክስ በቤተ ክርስቲያን አካባቢ እንደማደጌ እንደዚህ አይነት ነውር የሚያወሩ አባቶች አላየሁም። ስለ እውነት ነው የምነግራችሁ። ነውሩ ግን የጀመረው ከነሱ ነው። በኦርቶዶክስ በሲኖዶስ ቀኖና የሌለውን የአቡነ መርቆሪዎስን መፈንቅለ መንግስት ሲያደርጉ ነው ኦርቶዶክስ መዋረድ የጀመረችው። እኚህም አባት ተመርጠው ወደ ስዊድን የሄዱት በቅተው አይመስለኝም፣ በእውቀታቸው አይመስለኝም። እውቀት ቢኖራቸው በእውነቱ ይህንን አይነት ጽያፍ ቃል ለልጆቻቸው ለእኛ ያስተምራሉ ብዬ አላስብም ነበር። ያሳዝናል፣ በጣም ያሳዝናል። እግዚአብሔር አምላክ ለእሳቸውም ልብ ይስጣቸው፣ ለእኛም ልብ ይስጠን። ሁሉም ሰው እያበደ ነው። ተያይዘን እያበድን ነው። ምን ያክል ዘረኝነት ክፉ እንደሆነ በእኛ አባት አይተናል። አባታችን ዛሬ ለኢትዮጵያ አንተም ተው አንተም ተው ማለት ሲገባቸው እንደዚህ አይነት ውድቀት ውስጥ ገብተው በማየታችን ልንጸልይላቸው ነው የሚገባው፣ ልናዝንላቸው ነው የሚገባው። በእውነት በጣም ነው የሚያሳዝነው። ልብ ይነካል፣ ልብ ይሰብራል። ዛሬ የተጎዱ እህትና ወንድሞቻችን የትግራይ ተወላጆች ምን ይፈልጋሉ? ህዝቡን እንዴት አድርገን ነው ወደ አንድነት ማምጣት የምንችለው? እንዴት ነው የትግራይን ህዝብ የምንረዳው? ችግር ላይ ነው ያለው። አዎ፣ ወያኔ ደብቆት ከ2 ሚሊዮን ህዝብ በላይ በሴፍቲኔት ነበር የሚኖረው። ይህንን አናውቅም። ዛሬ ጦርነቱ ተጨማሪ ረሃብና ችግር ፈጥሯል። ይህንን እንዴት ነው የምንረዳው? የትግራይ ህዝብ ወንድማችን፣ ወገናችን፣ እህታችን፣ ሴቶቹ እናታችን፣ ወንዶቹ አባታችን ብለን ነው እየኖርን ያለ ነው። ይቅርታ እና በየት በኩል ነው ወንድምና እህቶቻችን እናት አባቶቻችን የምንረዳው ብለው በትረ መስቀላቸውን ይዘው አውደ ምሕረት ላይ ቆመው ማስተባበር ሲገባቸው ኢትዮጵያን ኤልዛቤል ናት ብለው አስተማሩ። እግዚአብሔር ይቅር ይበላቸው። የኢትዮጵያ አምላክ ይቅር ይበላቸው። ልብ ስላጡ ነው። ያደጉበትና የተኮተኮቱበት መንገድ የኦርቶዶክስ ልብስ እንጂ ልቦና ስነ ልቦናም የላቸውም። እኛ አባት ስለ እውነት ይህን መናገር ቢከብድም ግን ይሄውን ነው ያየነው። አክብር ገጽ አረጋዊ ስለሚል እሳቸውን እኔ አከብራቸዋለሁ። እንደ አንድ ኦርቶዶክስ፣ እንደ አንድ ኢትዮጵያዊ፣ እንደ አስተዳደጋችን ሊሆን የሚገባውም ይሄ ነው። ጎበዝ፣ የትግራይ ህዝብ ችግር ላይ ነው ያለው። አሁንም እውነቱን ነው የምነግራችሁ፣ መከራ ላይ ነው ያለው። በእንደዚሁ በድባጤም ከቤኒሻንጉል የተፈናቀሉ ሰዎች ችግር ላይ ነው ያሉት። ሁላችንም ተባብረን እነዚህን ሰዎች ማናገር ነው የሚገባን፣ መርዳት ነው የሚገባን እንጂ እነዚህን ሰዎች አንዱ በተናገረው እነሱን ምክንያት አድርገን ሌላውን ህዝብ የምንጎዳበት ሰዓት አይደለም። እኔ ዛሬ ልቤ ሲነካ ነው የዋለው። በቤኒሻንጉል ጉሙዝ የተደረገውን፣ በድባጤ አካባቢ የተደረገውን ነገር ሳይ አንድ ሰው ሲያቀርብ አይቼ በእውነት በጣም ነው ያዘንኩት። ያሳዝናል፣ ያስለቅሳል። እንደነዚህ አይነት ካህናቶች ወጥተው እያለቀሱ ትቢያ ለብሰው መለመን ነበረባቸው። ካህናቱን አሰባስበው መለመን ነበረባቸው። የታሉ አበው? የታሉ ሼኮች? የታሉ ሀጂዎች? የታሉ ካህናቶች? የታሉ ፓስተሮች? ዝም ብለው ነው ቁጭ ብለው ያሉት። ሙዳይ ምጽዋት እያዞርን ቤተክርስቲያን ተዳከመች፣ ቤተክርስቲያን ፈረሰች እያሉ ሳንቲም መሰብሰብ ብቻ ነው የሃይማኖት አባቶች ስራ። ወገን ተርበዋል።
ክልል ያለ ህዝባችን ተርቧል። በዚህ በቤኒሻንጉል ጉሙዝ ያሉ ህዝቦቻችን ተርበዋል፣ ሞተዋል። የችግር ቀላል የለውም። ሁሉም ወገኖቻችን ናቸው። እነዚህ ሰዎች በሚያደርጉት ነገር ግን ኢትዮጵያዊነታችን ሊሸረሸር አይገባም። ጥላቻ በውስጣችን ሊሰርጽ አይገባም። እኛ ማድረግ ያለብን ውዷ ሀገራችንን፣ የሀገራችንን ህዝቦች እንዴት ነው መርዳት ያለብን? በየት በኩል ነው መርዳት ያለብን? በየት በኩል ነው ማገዝ ያለብን የሚለውን ነው እንጂ እነሱንማ ተዋቸው። እነሱን ከሰማናቸው ተያይዘን ገደል ነው የምንገባው። ህዝቦቻችን ምን ይፈልጋሉ? እኛ ለህዝቦቻችን ምንድን ነው ማድረግ ያለብን ብለን ነው በቅን ልቦና ማሰብ ያለብን። ዛሬ ሁሉም ነጋዴ ነው ጎበዝ፣ ንቁበት። ኢትዮጵያውያን እወቁበት። ይኸው እኔ ተመርጬ የሰራበት በነበረው ሲዳ በሚባለው ውስጥ ቅን መስለው የገቡ ሰዎች፣ ሃይማኖተኛ ነን የሚሉ ሰዎች የተሰበሰበ ገንዘብ እንዳይላክ መንግስት ጋር ሄደን እኛ ፎቶ ካልተነሳን በሚል ውዝግብ ፈጥረው ይኸው ብሩ ተይዞ ነው ያለው። እንደዚህም አይነት ህዝብ ነው ያለው። የት ጋ ነው ኢትዮጵያዊነት ያለው ማለትም መመርመርም ያስፈልጋል። ያሳፍራል። እኔ አፍሬያለሁ እንደ ኢትዮጵያዊ፣ ጉዳዩን በጥልቀት ስለማውቀው የክፋቱን ደረጃም ስላየሁት በጣም ነው የሚያሳዝነው። እንደው ከቻላችሁ የምትረዱ ከሆነ፣ የምንረዳ ከሆነ በሚታወቅ ሰው አርገን እርዳታ እንድናደርግ ነው። ልቦናችንን ወደ ራሳችን መልሰን በእንደዚህ አይነት ካህናት፣ በእንደዚህ አይነት ሀጂዎች፣ ሼኪዎች፣ ፓስተሮች አንስማቸው። ትልልቅ ሰዎች አሏት ኢትዮጵያ። ሁሉም ሰው ቅዱስ ይሁን ብለን አንናገርም። ሁሉም ሰው እርኩስም ነው አንልም። ግን ውዷ ሀገራችን ችግር ላይ ነው ያለችው። አሚር ሙሉነህ ሰላም ብያለሁ። መቅደስ ሰላም ብያለሁ። ያላዙ ቤቲ ምስር ሰላም ብያለሁ። ሶፊ ካፍቺሳ፣ አብይ ሰላም ብያችኋለሁ ሁላችሁንም። ይቅርታ እንግዲህ አቶ ጥበበ ሰላም ብያለሁ። ሀብቶም፣ ዳግማዊ፣ ሃይደር፣ ፋንታዬ ሁላችሁንም ሰላም እያልኳችሁ ነው። በመሀል በመሀል እንግዲህ ሰላም ማለት ግድ ይላል ይመስለኛል። ያ አቶ መላኩም እንደምን አሉ? ሰላም ነው ተው ብያለሁ። ሁላችሁንም ሰላም እያልኩ ነው። እና ክቡራትና ክቡራን፣ ሱራፌል ሰላም ብያለሁ። ክቡራትና ክቡራን ኢትዮጵያውያን፣ ያለንበት ሁኔታ በጣም ከባድ ነው። ከባድ የሚያደርገው ነገር ደግሞ ህዝባችን ተርቧል፣ ህዝባችን ተቸግሯል፣ ህዝባችን እየሞተ ነው። ውሸት አይደለም፣ እውነት ነው። እያየነው ያለ ሀቅ ነው። ስለዚህ ለህዝባችን እንዴት ነው የምንደርሰው ነው እንጂ እከሌ ምን ተናገረ ብለን አይደለም ህዝብን ልንረዳና ልንደግፈው የምንችለው። ህዝባችንን መርዳት የምንችለው እኛ በቅን ልቦና ስንሰበሰብ ነው። ወገኖቻችን ችግር ላይ ነው ያሉት። ይሄ ችግር ከመንግስት አቅም በላይ ነው። ይሄ ችግር ሊፈታ የሚችለው ጠቅላላ ኢትዮጵያውያን በአንድ ስንያያዝ ነው፣ ስንረዳዳ ነው። እባካችሁ ልባችሁን መልሱ። በዚህ በኩል ያልተጨበጠ ወሬ እያወሩ አገር ለማፍረስ አገር ለመናድ የተነሱ ኃይሎች አሉ። ከዚህ እንግዲህ ከትላንት ወዲያ ኢትዮጵያ ውስጥ የነበረው ውጥረት አይታችኋል። ዲያስፖራው እንዴት ሲጨነቅ እንደነበረ ታይቷል። መላው ኢትዮጵያ ጭንቅ ላይ ነበረ። ጠቅላይ ሚኒስትሩ ሞቷል ይላል ግማሹ፣ ግማሹ ኩዴታ ተደርጓል ይላል ግማሹ፣ ያልተጨበጠ ወሬ እየተወራ በሰበር ዜና ተጥለቅልቀን ነበረ። በምን አይነት ሰበር ዜና ነው ኢትዮጵያ የምትድነው? በእውነቱ በሰበር ዜና ነው ኢትዮጵያ የምትለመልመው እና የምታድገው? በሰበር ዜና አቀንቃኞች፣ በሰበር ዜና ተዳዳሪዎች ኢትዮጵያ የትም አትደርስም። ሶሪ። አለም ወሀባ ወላንሳ ሰላም ብያለሁ። አርአያው ተመስገን ሰላም ብያለሁ። እንዴት ናችሁ? መቅደስ መንግስቱ ሰላም ብያለሁ። እንዴት ነሽ? ደህና ናችሁ ወይ? እና ይሄ የውሸት ፋብሪካ ያለበት ሰዓት ነው ጎበዝ፣ መንቃት አለባችሁ እምላችሁ። ኢትዮጵያ አሁን ጠላቶች ከበዋታል። ወደድንም ጠላን የኛ መፈረካከስ፣ የኛ መለያየት በጎረቤት ሀገራችን ተከበን ችግር ሊፈጠርብን ነው። የኛ መፈረካከስ ነው። የኛ አንድ አለመሆን ነው። የኛ ልዩነት ነው ይሄን ችግር ያመጣብን። የወያኔ እርኩስ መንፈስ በውስጣችን ሰርጿል። ያ እርኩስ መንፈስ በውስጣችን ባይሰርጽ ኖሮ እኛ ስለ ዘር አናስብ፣ ስለ ዘር አናወራም ነበር፣ ስለ ክልልም አናወራም ነበር ዛሬ። ምክንያቱም ኢትዮጵያዊ ሁሉም ሀገሩ ነበረ። እንኳን ኢትዮጵያ የተወለደባትም እትብቱ የተቀበረባት አያት ቅድመ አያቱ የኖሩባት አይደለም፣ ውጭ ሀገር መተን እየኖርን ነው። ሰው ሀገር እየኖርን ነው፣ እየፏለልን ነው። እኛ ሀገር ውስጥ ያለነው ተከባብረን ተፋቅረን ካልኖር የኛ ዝምታና የኛ ጸጥታ የኛ ፍቅር ለጠላት ብረት ነበረ ቢገባን። እስከ ዛሬ ድረስ ተደፍረን አናውቅም ነበረ። በምስራቅ አፍሪካ አንድ ሰው ደፍሮን አያውቅም ነበር። ከ45 ዓመት ወደዚህ ተነክተን አናውቅም ነበር። ታስታውሱ ከሆነ እኔ እንኳን ሕፃን ልጅ ነበርኩ በዛ ሰዓት። ሱማሌ ዚያድ ባሬ መጥቶ ኢትዮጵያን ወሯት ነበር ኃይለ ሥላሴ ኩዴታ በኋላ። በሚገባው መልኩ ሂሳቡን ሰተነው መልሰነዋል። አሁን ሱዳን መጥታለች። ጎበዝ ጎንደር የኔ ነው፣ ቤንሻንጉል ጉሙዝ የኔ ነው እያለች ነው። መተማ ዮሐንስ የኔ ነው እያለች ነው። ይሄንን ያመጣብን የኛ መድከም ነው፣ የኛ መሳሳት ነው፣ የኛ አንድነት ማጣት ነው። ግማሹ "Welcome Amhara State" ይላል። United States of Amhara ብሎ የሚለጥፍም አለ። እንደዚህ አይነት የተደናቆረ ጊዜ ላይ ነው ያለነው። እንደነዚህ አይነቶቹን አውግዘን ወደ ታች መቅበር አለብን። ግለኝነትን፣ ይሄ መብት አይደለም። ገንጣይነት መብት አይደለም። ይሄ መዋጋት አለብን። ኢትዮጵያ የተደፈረችው በእንደዚህ አይነት ዘረኞች ነው፣ በእንደዚህ አይነት ክፉዎች ነው። United States of Amhara, welcome United States of Amhara ምን ማለት ነው ይሄ? United ኢትዮጵያ ማለት አይቻልም? ምንድን ነው ልሳናቸውን ይዘው ኢትዮጵያ የሚባለው ጋር ሲመጡ? ነገ ችግር ሲመጣ እነዚሁ ሰዎች በዛው ድርጅታቸው ውስጥ ተሸሽገው ኢትዮጵያን ብለን ተጎዳን፣ ኢትዮጵያን ብለን ሞትን ምናምን እያሉ ሲቀባጥሩ እንሰማለን። እንደዚህ አይነቶቹ አሁን ኦነግን እናወግዛለን፣ ወያኔን እናወግዛለን። እንደነዚህ አይነት ዘረኛ አብን ውስጥ ተሰግስጎ ያሉ አብንንም እኩል ማውገዝ አለብን። የትኛውም ዘረኛ ከየትኛውም ዘረኛ አይለይም። የተራ ውሸት መደባበቅ አያስፈልገንም። የትኛውም ዘረኛ ማንንም ከመግደል ማንንም ከማጥፋት ወደኋላ አይልም፣ ጊዜና ቦታ ካገኘ። ዘረኝነት የተሻለ ትርጉም የለውም። ዘረኝነት ያው ዘረኝነት ነው። United States of Amhara እያለ የሚጽፍ ተምሬያለሁ ይላል፣ ዶክተር ነው ይባላል። በሽተኛ ነው ይሄ፣ ጤነኛ አይደለም። ራሱ ሕክምና የሚፈልግ ሰው ነው። ብዙ ጊዜ እናገራለሁ፣ ከዚህ በፊትም ተናግሬያለሁ። ብዙ የአብን ውስጥ ያሉ፣ አብን አካባቢ ያሉ ሰዎች የሚያወሩት ወሬ በብዛት ሌላ ክልል ያለውን አማራ consider ያደረገ ወሬ አያወሩ። በጣም የሚያበሳጨኝ ነገር ይሄ ነው። በሌላ አካባቢ ያለው አማራ ምንም የሚያውቀው ነገር የለም። አሁን ይሄ ከሀብቱ ንብረቱ እየተፈናቀለ ያለው፣ ድባጤ ላይ በሌሊት በእኩለ ሌሊት ታርዶ እየሞተ ያለው ወንድሞችና እህቶቻችን በኤክስካቫተር የሚቀበሩት እነዚህ ሰዎች አያውቋቸውም። እነዚህ ሰዎች አይወክሏቸውም። ስለ United States of Amhara የሚያውቁት ነገር የለም። ስለማንም የሚያውቁት ነገር የለም። አረንጓዴ ጫካ ውስጥ ጠዋትና ማታ በበጋው ፀሐይ በክረምቱ ዝናብ እየወረደባቸው የሚያርሱ የቤተሰብ አስተዳዳሪዎች ናቸው የተገደሉት። እነዚህን ሰዎች ነው የሚያስገድሉት። እነዚህ የፖለቲካ አዋቂ ነን የሚሉት፣ ተምረናል የሚሉት። እኔ በነገራችን ላይ በዚህ ዘመን በተማረ ሰው አላምንም። አሁን ያሉ ሰዎች የተማሩ ተምረዋል የሚባሉ ሰዎች በጣም ስግብግቦች፣ ራስ ወዳዶች፣ ስለ ሌሎች ምንም ጉዳይ የሌላቸው፣ ስለ ወገኖቻቸው የማያስቡ ብዙ ደንቆሮዎች አሉ። አድመኞች፣ ግሩፕተኞች፣ ክፉዎች፣ የኢትዮጵያ ነቀርሳዎች ናቸው። ተምረናል ብለው የሚያወሩ ሰዎች በሙሉ አንድም ሰው አልመረጣቸውም፣ አንድም ሰው አልወከላቸውም። ግን ያንን ብሔር ይጠሩና የዚህ ብሔር ሰው ነኝ ብለው በሚያወሩት ሌላው ብሔር ይጠቃል ሌላ ቦታ ላይ። ይሄንን ነው ያየነው። በተለይ በዚህ በ3 ዓመት ውስጥ ይሄ አሁን United States of Amhara የሚለው በሽተኛ ሰውዬ ገና ከጅምሩ ሲነሳ የሰው ውሃ ልክ ማለት አማራ ነው ያለ ደንቆሮ ሰው ነው። በሽተኛ ሰው ነው። ጤነኛ ሰው እንደዚህ ብሎ አያወራም። ኢትዮጵያውያን ማናችንም ከማናችን አንበልጥም። ማናችንም ከማናችን አንሻልም። የተሻልን ብንሆን ኖሮ ቀላሉ ምሳሌ ግብርናችን ነበረ። እስከ ዛሬ ድረስ በበሬ አይታረስም ነበር። እኔ ብዙ ጊዜ የማዝነው በአማራው ሞት የማዝነው፣ በአማራው መከራ የማዝነው የአማራውን ገበሬ ችግርና ሰቆቃ ስላየው ነው። የአማራውን መከራ ስላየው ነው። አማራው ከማንም የተሻለ ምንም አግኝቶ አይደለም። እውነት ለመናገር ከጂኦግራፊው አንጻርም ያልታደለ ቦታ ላይ የሚኖር ህዝብ ነው። እግዚአብሔር በሚያውቀው አይተነዋል። ይሄ ህዝብ፣ ይሄን ህዝብ እንደ ጠላት አድርጎ ፈርጆ ይሄንን ህዝብ ማጥቃቱ በጣም ያሳዝነኛል። ሁልጊዜ የአእምሮዬ ጭንቀትም ጥያቄም ነው። እንደነዚህ አይነት ውርጋጦች ወጥተው ተናገሩ ተብሎ እንደነዚህ አይነት ሰው እንኳን መምሰላቸው የሚያጠራጥር ሰዎች ተናገሩ ተብሎ ሌሎች ደሆቹ ላይ የሚወሰድ እርምጃ ያመኛል። እርግጠኛ ነኝ የሁላችንም ህመም ነው፣ የሁላችንም ችግር ነው። አስታውሳለሁ 2017 ላይ ይሄ ሰውዬ፣ ይሄ አሁኑ በሽተኛ ተነስቶ አማራ ማለት የሰው ውሃ ልክ ነው ብሎ በተናገረ ሰዓት ኢሉባቦር ላይ የተከሰተውን እኔ አውቃለሁ። ምናልባት እኔንም ነክቶ ሊሆን ይችላል። ግን ከእንደዚህ አይነት ደንቆሮችና የጤና personal disorder ያለባቸው ሰዎች ተናገሩ ብለን ሌላው ማህበረሰብ የምናጠቃ ከሆነ እኛም ሌላ disorder አለብን ማለት ነው። እሙ ኪያር ሰላም ብያለው። ወንዳኙ ሰላም ብያለው። ጌትነት ሰላም ብያለሁ። እመቤት እንዴት ነሽ? ሰላም ናችሁ ወይ? ሁላችሁም ሰላም ብያለሁ። ድንቅ አለም እንዴት ናችሁ? ሰላም ናችሁ? ያ እና እንደነዚህ አይነት ሰዎች ወይ ንግግር አይችሉ ወይ አጀንዳ ለመሳብ ብለው በሚያደርጉት ንግግር ድሃውን ገበሬ አማራ የሚያስጨፈጭፉ እነዚህ መጠየቅ አለባቸው። እንሰራለን እያሉ ሌላ አጀንዳ ይዘው መጥተው አገር የሚያስበጠብጥ አጀንዳ የሚያመጡትን መንግስት ዝም ማለት የለበትም። ስዩም ተሾመ አዲስ አበባ ውስጥ ሆነው በቀደም የሰሩ ስራ የሚያስጠይቃቸው ነው። አዲስ አበባ ተከበሃል፣ ጠቅላይ ሚኒስትሩ አደጋ ላይ ነው ያለው። ያልተጨበጠ ወሬ አውርተው ምናልባት አዲስ አበባ ውስጥ ያለ ሰው መሳሪያ ያለው በቂም በቀል ሰው ቢገልስ፣ በዙሪያ ያሉ ሰዎች ሰው እርስ በርሳቸው እርምጃ ቢወሳሰዱስ የማን ያለ ነው የሚባለው? እንደነዚህ አይነት ሰዎች ወይ ጸበል መግባት አለባቸው ወይ እስር ቤት መግባት አለባቸው። ይሄ ከመሬት ተነስቶ United States of Amhara የሚል በሽተኛ ወይ እስር ቤት መግባት አለበት ወይ ጸበል መግባት አለበት። አሁን ይሄ ሰውዬ መንግስት ቢይዘው ሌሎች አማራ ነን ባዮች የእሱ ቢጤዎቹ አማራ ላይ ተጽዕኖ ደረሰ ብለው ዋይ ዋይ ሊሉ ይችላል። ከእንደዚህ አይነት ውዳቂ አስተሳሰብ መውጣት አለብን። ሰው መሆን አለብን። ህሊናችን መታዘዝ ያለበት በራሳችን ስነ ልቦና ልክ እንጂ በሌሎች ሰዎች ያበደ ሀሳብና ግንዛቤ መሆን የለበትም። ወንድ አፍራሽ ሰላም ብያለሁ። እንዴት ነው? አጂቡ ጀማል ሰላም ብያለሁ። አቤ አቤ ሰላም ብያለሁ። ደግ ነው። እንዴት ነውና? ይህን ሰውዬ እንደውም አንተ ትቀርበዋለህ፣ ፈልገህ ብታሳስርልኝ ደስ ይለኛል። ይሄ ዶክተር ማን ጫኔ የሚባል ሰውዬ በጣም በሽተኛ ሰውዬ ነው። እኔ ብዙ የማውቃቸው እሱ ያለበት የጎጃም ሰዎች ብዙ አውቃለሁ እና እንደዚህ አይነት ውርጋጥ በፍጹም አይቻላል። በፍጹም እነ ላቃ አያሌውን ባየንበት እንደዚህ አይነት ውርጋጥ ስናይ በጣም ያማል። በእንደዚህ አይነት ውርጋጥ ማህበረሰብ አይሰደብም፣ ህብረተሰብ አይወገዝም። ህብረተሰብን ማውገዝ፣ ማህበረሰብን ማውገዝ በግለሰብ ምክንያት ያልተመረመረ ጉዳይ ነው። ብዙ ሰዎች በጥቂት ሰዎች አማካኝነት ማህበረሰብን፣ ህብረተሰብን ያወግዛሉ፣ ይሰድባሉ፣ ያዋርዳሉ። ግን ይሄ ተገቢ አይደለም። ይሄ ሰውዬ በሽተኛ ነው። በሽተኛ ጤነኛ አይደለም። ጤነኛማ ቢሆን ኖሮ United States of Amhara የት ጋ ነው አማራ የት ጋ ነው united ሆነናል ያለ? የት ጋ ነው የተናገረው? የትኛው አማራ ነው ያለው? አማራውን ለማስነከስ የአማራውን ሞት ለመጨመር በአማራው ደም ለመነገድ የሚደረግ ሴራ ነው። ይህን ማንኛውም አማራ፣ ይሄ አክራሪ አማራ፣ ጽንፈኛው አማራ ሊያውቀው ይገባል። አማራ የኢትዮጵያ ጠላት አይደለም። አማራ በክልሉ ተወስኖ የሚኖር ህዝብ አይደለም። ከጫፍ እስከ ጫፍ ሀገሩ ነው። የትም ቦታ ሂዶ ሀብት የማፍራትና የመኖር መብት ያለው ህዝብ ነው። ከአንተ ጋር እዛ እናርጅ እናውጋ እንዲቀመጥ ፈልገህ ከሆነ እዛው ራስህ ቁጭ በል። አማራ በየትም ቦታ ሂዶ መኖር መስራት መቻል አለበት። ይሄንን ነው encourage ማድረግ ያለብን። ባለፉት እነዚህ በነገራችን ላይ ይሄን በተለያየ ነገር ውስጥ ተሰግስገው ገብተው ብዙ የሚያወሩ ሰዎች አብዛኞቹ የኢህአዴግ ምልምል ናቸው። ይሄ ሰውዬ የብአዴን ባህልና ምናምን ቅርስ አስጎብኚ የነበረ የወያኔ ምልምል ነው። በነገራችን ላይ ብዙ ካድሬዎች ናቸው እንደዚህ የሚያምሱን፣ መስቀለኛ ወሬ እያወሩ የማይረባ ትርኪ ምርኪ አጀንዳ እየሰጡ አማራውን ለችግር ሰለባ የሚያደርጉት እነዚሁ የቀድሞ የወያኔ ሽርፍራፊ ካድሬዎች ናቸው። በእነሱ የተነሳ የአማራውን ህዝብ ማንም ሰው በየትኛውም ክልል ያለ ዜጋ አማራውን ሰለባ እንዳያደርግ አሳስባለሁ። በዚህ አጋጣሚ አንድ ደግሞ ሌላ ባላገር አለ። ይሄ ሞጣ የሚባለው የሞተ ምንም የማያውቅ ከሞጣ ወጣ፣ ባህር ዳር ገባ፣ ከባህር ዳር አሜሪካ የሄደ የነዋየ ቅድሳት ሌባ ነው። ታሪኩን ስሰማ አሁን እሱ የሚያወራው ወሬ ሰምታችሁ አማራው ላይ አንዳች ነገር እንዳታስቡ። እነዚህ አማራን የሚወክሉ አይደሉም።
ያላግባብ አብሾ በግራ በኩል ጠጣ ሲባል በቀኝ ጠጥቶ የዞረበት እብድ ነው። በፍጹም እንደ ሰው አይቆጥራችሁ። እነዚህን አማራ እንደዚህ ያለ፣ አማራ እንደዚህ ያለ ምናምን እንዳትሉ። ምናልባት ብሔራችሁ የተጠራ ጉራጌ ምናምን በለው ሲል ነበረ። ያ ትግራይን በለው ምናምን ሲል ነበረ። እሱ በሽተኛ ነው። እኔ በአጋጣሚ ነው ያየሁት እንጂ ብዙ በሽተኞችን አላይም። ራሴን ማሰመም አልፈልግም። ጊዜን ለበሽተኞች መስጠት አልፈልግም። ውቢት ሰላም ብያለሁ። ኤፍሬም ሸዋንግዛው ሰላም ብያለሁ። ሊዱ ሰላም ብያለሁ። እንዴት ናችሁ? አጃኢቡ ጀማል ሰላም ብያለሁ። ኦቦ በንቲ akkam jirtu? ሰላም ነው? ሰላም ብያለሁ። እና እባካችሁ ኢትዮጵያውያን በሰለጠነ አስተሳሰብ፣ በሰለጠነ አመለካከት ህዝባችንን፣ yeah, the guy, this one, yeah, ይሄ stupid ሰው ነው። Thank you. ማን የላከው? Okay, yeah, ይሄ በሽተኛ ሰው ነው። ይሄንን አትስሙት። ይሄ ጤነኛ ስላልሆነ እኛ ኢትዮጵያውያን ከእንደነዚህ አይነት አጋሰሶች ጋር ግንኙነት የለንም guys። እነዚህ በሽተኞች ናቸው። ጤነኛ ቢሆኑ ኖሮ ሰው ግደል ብሎ ሰው አይናገርም። በሰለጠነ ሀገር አሜሪካ ቁጭ ብሎ እንደነዚህ አይነቶችን ሰምተን በተለይ የኦሮሞና የአማራ አክራሪዎች የሚያወሩትን ሰምታችሁ ሌሎች ሰላማዊ ህዝቦች ባትጋጩ፣ ሀሳብ ባትሰጡ ደስ ይለኛል። ዶክተር ጫኔን እኔ ከዚህ ከሞጣ ለይቼ አላየውም። The same shit። ይሄ እኮ ሰው እየገደላችሁ ሂዱና ቤተ መንግስት ግቡ እያለ የሚያወራ ሰው ነው። ዶክተር ጫኔም ያንን ነው የሚለው። ከዛ የተለየ ነገር ሊል አይችልም። በሽተኛ ነዋ። እነዚህም በሽተኞች እያየን ህብረተሰብና ማህበረሰብን ለመከራና ለችግር መዳረግ የለብንም። ህብረተሰቦቹ ማህበረሰቦቹ ጭቁን ህዝቦች ናቸው እንደናንተ። በተለይ በገጠር ያሉት የት ነው የሚሄዱት? አሁን እነዚህ ሰዎች በነዚህ በነ ሞጣ የመሰሉ ያልተገራ በቅሎ፣ ያልተገራ በቅሎ ነው እኮ ሞጣ ማለት፣ ባላገር፣ የሞተ ባላገር። እኔ ሞጣ የሚባለውን ሀገሩን ራሱ አውቀዋለሁ። አሁን ሞጣ ላይ ያለ የሞጣ ሰው ከዚህ ሰው የተሻለ ያስባል። ያ የተቃጠለው ሱቅ ምናምን መስጊዱ በደንብ አውቀዋለሁ። ጊዮርጊስ ቤተክርስቲያን አለ፣ 200 ዓመት ምናምን የሞላው ቤተክርስቲያን፣ እዛ ሁሉ አይቼዋለሁ። እኔ ሞጣን አውቀዋለሁ። እንደነዚህ አይነት ደደቦች ከመሀል ይገኛሉ። ያው በአንድ ኩንታል ቲማቲም ውስጥ አራት አምስት የፈረጠ የተበላሸ አይጠፋም አይደል? Just like that ሞጣ፣ ዶክተር ጫኔ፣ ያ ደግሞ ክርስቲያን የመሳሰሉ የሚያወሩት ወሬ is the same garbage። የእነሱ bullshit ሰምተን በሌሎች ወገኖቻችን ላይ ያንን bullshit እኛ አናንጸባርቅ። That's the way። እነዚህ ሰዎች ignore ማድረግ ነው ያለብን። Because ችግር አለባቸው። ችግር ባይኖርባቸው ኖሮ ፊት ለፊት ላይ ወጥተው ውዷ ሀገራችንን አያዋርዱ። ይሄ ሀገር ማዋረድ ነው። United States of Amhara ማለት አማራ ተገንጥሏል እንደማለት ነው። ሌላ ቋንቋ ሌላ እኮ ነገር የለውም። ግን ይሄ ሁሉ የሚሆነው መጻኢ የኢትዮጵያ ዕጣ ፈንታ ጥሩ ስለሚሆን ነው። ጎበዝ ልንገራችሁ፣ መጪው የኢትዮጵያ ጊዜ መልካም እንደሚሆን እነግራችኋለሁ። እኔ ይነሳሉ ጥቂቶች፣ ግን ይጠፋሉ፣ ይከስማሉ። እኔ ለነ ሞጣ ለመሳሰሉት ቦታ ሰጥቼ አይደለም። እነ ሞጣ የሚንሿሿ ጸናጽል ናቸው። ያ የትም አይደርሱማ። አንተ በየትኛው መስፈርት ሰው ግደል፣ ዘር እየመረጥክ ዘር እየጠራ ግደል የምትል ሰው በሽተኛ ነው፣ መታሰር ነው ያለበት። ያልተገራ በቅሎ ደንባራ ተናገረ ብላችሁ ሌላውን ማህበረሰባችሁን እንዳትነኩት። ማህደር ሰላም ብያለሁ። ፍሬው ሰላም ብያለሁ። Welcome bro፣ እንዴት ነህ? ሰላም ብያለሁ ሁላችሁንም። ኡሚ ኬር እንዴት ነሽ? ደህና ነሽ ወይ?
ሁላችሁንም ሰላም እያልኩ ነው። እንግዲህ ሰላም ያላልኳችሁን ይቅርታ እጠይቃለሁ። Anyway ጉዳያችን የሀገራችን ጉዳይ ነው ቅድሚያ መሰጠት ያለበት። የተቸገረ ማህበረሰብ አለ፣ የተቸገረ ህብረተሰብ አለ። ለዛ ለተቸገረው ህዝባችን እንዴት ነው የምንደርሰው? Or አሁን እንግዲህ መከላከያ ሰራዊቱ በይፋ ጦርነት ጀምሯል ከሱዳን ጋር። ዛሬ የጦር ጀት ተልኮ ውጤቱ አልተነገረም እንጂ ተደርጓል። ምንድን ነው የምናደርገው ለዚህ መከላከያ ሰራዊት? እንዴት ነው በአንድነት ቆመን ሀገራችንን ከጠላት የምንከላከለው? ይህንን ነው ማሰብ ያለብን እንጂ ቅራቅንቦ ወሬ የነ ሞጣን፣ የነ ዶክተር ጫኔን፣ የነ ማነው ደግሞ ይሄ ስዩም የሚያወሩልንን ያልተጣራ ወሬ ሰምተን ችግር መፍጠር የለብንም guys። እኛ መሸበርም የለብንም በእነዚህ ሰዎች። እነዚህን ignore ማለት ነው። እነዚህን block ማድረግ ነው። በቃ መድኃኒቱ እሱ ነው። ሌላ መድኃኒት አይኖረውም። ለምን ነጮቹ prevention better than cure የሚሉት ነገር ነው። በቃ ይሄን prevent ማድረግ የምትችለው በእንደዚህ አይነት መንገድ ነው፣ እየዘጋ ነው። ተድላ ሰላም ብያለሁ። ቸርነት ሰላም ብያለሁ። ስዋብ ሰይፈዲን፣ አለማየሁ በቀለ፣ ሁላችሁንም ሰላም ብያለሁ። Guys, thank you። ይህንን እንትን ብትችሉ share አድርጉ። Like መሰማት ስላለበት ነው፣ ሊዳረስ ይገባል። Because ብዙ ሰዎች dilemma ውስጥ ነው ያሉት። ብዙ ሰዎች ተከድኖባቸው ነው ያሉት። ብዙ ሰዎች ጨለማ ውስጥ ነው ያሉት። Because ዘረኛ ሆነዋል። ዘረኝነት ጨለምተኝነት ነው፣ አለማየት ነው፣ ግራ ቀኝ አለማየት ነው። ሰው አሜሪካን ሀገር ላይ ቁጭ ብሎ ዘረኛ ከሆነ ጤነኛ አይደለም። ሰው ካናዳ ቶሮንቶ ላይ ቁጭ ብሎ ዘረኛ ከሆነ ጤነኛ አይደለም። Because ዘሩ ታይቶ አይደለም PR ወይም permanent resident ወይም nationality የሚሰጠው እዚህ ሀገር ዘሩ ታይቶ አይደለም፣ ሰው ነው ተብሎ ነው። እነዚህ ሰዎች በሽተኞች ናቸው። ከበሽተኛ ጋር አንቆምም። በሽተኛ መደገፍ ወደ ራስ በሽታ ማምጣት ነው። የምንሰማቸውንም እንምረጥ፣ የምናያቸውንም እንምረጥ። I don't know why ስድብ ለምደናል፣ ውሸት ለምደናል። ሰዎችን የሚያዋርዱ ሰዎች ጋር ነው የምንሄደው። No፣ ማቆም አለባችሁ። ጤናችሁን መጠበቅ አለባችሁ። ጤና ሊጠበቅ የሚችለው ከእንደዚህ አይነት ድፍርስ ሀሳብ ካላቸው ሰዎች ጋር። አሁን ኦነግ ቀዝቅዟል። TPLF በውጭ ያለው የሌባው ቡድን 2.5 ሚሊዮን ዘርፎ በትግራይ ህዝብ ስም ለምኖ ለጦርነት ነው የምንሰጥ የሚል ትውልድ መጥቷል። 1977ቱን ስንዴ ሲሸጥ የነበረው ማለት ነው። ስንዴ በአሸዋ ሲቀይር የነበረው ያ መንፈስ ዛሬ መጥቶ አውሮፓ፣ አሜሪካ ውስጥ ገብቷል። እና ዛሬ ምን ብለው ያወራሉ? በትዊተር ሰልፍ ላይ ሳይቀር የሌባ አይነ ደረቅ መልሶ ድባ ድርቅ የሚባለው የህንድ ፎቶ ይዘው ሰልፍ የወጡ ሰዎች ናቸው። ትግራይ ረሃብ ገብቷል ብሎ ምን አለ ያኚህ ሴትዮ ባለፈው በውጊያው ሰዓት ጫካ ውስጥ ቤቴ እዚህ ተደብቆ ነበር ሄደ ብዬ እሳቸውን ሴትዮ ፎቶ ቢያወጡ ምን አለ እውነት ቢናገሩ። ዛሬ እንኳን የአውሮፓ ህብረት ገንዘብ ያዘ። እሺ ምንድነው ጥቅሙ ለትግራይ ህዝብ? እናንተ ገንዘብ ያዛችሁ ምንድነው ጥቅሙ ለትግራይ ህዝብ? ለትግራይ ህዝብ ቆመናል ካላችሁ ለምን አትረዷቸውም? አጋዚያን ነና። እሺ አጋዚያን ናችሁ፣ ግን ህዝቡ እየሞተ ነው። ለህዝቡ ድረሱለት፣ ስጡት። ሳትሰጥ ብታወራ ማንም አይሰማ። አመላችሁ ነው በትግራይ ህዝብ መነገድ። 27 ዓመት ሙሉ in billions ስትዘርፉ መቀሌ ላይ የሚጠጣ ውሃ ያልቆፈራችሁ ነውረኞች በምን ሞራል ነው ሰው ፊት ቀርባችሁ የምታወሩት እናንተ? በየትኛው ሞራል? 27 ዓመት ስትዘርፉ ትግራይ ውስጥ ያለውን ወርቅ ጋምቤላ፣ ቤንሻንጉል፣ ጉጂ ስትዘርፉ ምን አለ ለህዝባችሁ? ምን አለ ለህዝባችሁ የሚጠጣ ውሃ ብትሰጡት? ጫካ በነበራችሁ ጊዜ ደሃ እናት ከሌላት ላይ በሶ አንጀቷን አስራ ጫካ ሰጥታ ስትመጣ ለነበረች እናት ዛሬም ታስለምናላችሁ። ዛሬም ይሄንን ያደረጋችሁ በልተው ጠጥተው ማደር የሚገባቸው እናትና አባቶቻችንን በጠኔ እንዲሞቱ በእነሱ ለመነገድ አረመኔነታችሁን እያሰፋችሁ እያሳያችሁ ነው ያላችሁ። የት አላችሁ? ትግራይ መከራ ላይ ናት። የት አላችሁ? ትግራይ ችግር ላይ ናት። የት አላችሁ? ውጭ ሆናችሁ ኡኡ ኢትዮጵያ ቆሻሻ ናት፣ ኢትዮጵያን ታወግዛላችሁ። ኢትዮጵያማ እናንተን የመሰለ ቆሻሻ በመሸከሟ ነው ኢትዮጵያ ቆሻሻ የሆነችው። እንደናንተ አይነት ከሃዲ በምድሯ ላይ ተፈጥሮ ነው ኢትዮጵያ የቆሸሸችው እንጂ ኢትዮጵያ ቆሻሻ አይደለችም። የመጣውን ቆሻሻ አጽድታ ሰው የምታረግ ናት ኢትዮጵያ። ኢትዮጵያን ልታወግዙም ኢትዮጵያን ልትወቅሱም አቅምም ሞራልም የላችሁ። ምክንያቱም ኢትዮጵያ ንጽሕት ሀገር ናት፣ ክብርት ሀገር ናት፣ የደጋጎች ሀገር ናት። ኢትዮጵያ በእናንተ በክፉዎች ብትሰደብ እንደተመረቀች ነው የምቆጥረው። እናንተን ችላ፣ እናንተን ችላ፣ እናንተ ከመጣችሁ በኋላ በእናንተ አስተዳደር ኢትዮጵያ ውስጥ የመጣው የዝሙት መንፈስ፣ የሌብነት መንፈስ፣ የገዳይነት መንፈስ፣ የዘረኝነት መንፈስ እናንተ ያመጣችሁብን ነው። ይሄ የ drug፣ የጫት፣ የሺሻ መንፈስ ኢትዮጵያ ውስጥ የዘራችሁት እናንተ ናችሁ፣ ሌላ ሰው አይደለም። ያው ዛሬም እስር ጫካ እንኳን ለእስር ስትገቡ አብሯችሁ የተገኘው drug እና ሺሻ ነው። እናንተ ናችሁ ኢትዮጵያን ያቆሸሻችኋት እንጂ ኢትዮጵያ ቆሻሻ አይደለችም። ዝሙት ያመጣችሁ እናንተ ናችሁ። ኢትዮጵያ ኤልዛቤል አይደለችም። ኢትዮጵያ ቅድስት ሀገር ናት። የኢትዮጵያን ቅድስና፣ ሰው ቅዱስ ነው የሚባለውን ቅድስና ያሳየች ሀገር ናት። ሂድና ላሊበላን ተመልከተው። ላሊበላ ቅዱስ ነው። ላሊበላ ሰው ነው። This is ኢትዮጵያ ማለት ይችላል። እናንተ እንደምትሏት ኤልዛቤል አይደለችም ኢትዮጵያ። የነ አቡነ ተክለ ሃይማኖት ሀገር ናት ኢትዮጵያ። የነ ቅዱስ ላሊበላ ሀገር ናት ኢትዮጵያ። ይሄንን ነው ማወቅ ያለባችሁ እንጂ እናንተ እንደምትሏት ኢትዮጵያ በእናንተ በጠለሸ ምግባር ባላችሁ ሰዎች፣ በእናንተ በሌቦቹ፣ በወራዶቹ፣ ከደሃ ከምትሰርቁ፣ ሳውዲ አረቢያ ላይ ወደ ሀገራቸው እንዲመለሱ የተያዘ ገንዘብ የምትሰርቁ ተራ ሌቦች እናንተ ናችሁ ወራዶች። ኢትዮጵያ አይደለችም። ኢትዮጵያማ የንጉሳውያን ሀገር ናት፣ የቅዱሳን ሀገር ናት። ዓለምን ያንቀጠቀጠ ንጉስ የነበራት ሀገር ናት። ዓለም መጥቶ የሚገበኛት ቅዱስ ሰው ያላት ሀገር ናት ኢትዮጵያ። እንደናንተ የተዋረደች አይደለችም። ይሄንን ምለው ወያኔና የወያኔ አፍቃሪና ተካፋይ ሌቦችን ነው ምለው። ሌቦች ናችሁ፣ ውሸታም ናችሁ፣ ወራዳ ናችሁ እናንተ። በእናንተ ልክ ኢትዮጵያ አትዋረድም። ጥጋብ በዘረፋችሁት በሰረቃችሁት ልክ አስባችሁ ጠግባችሁ ነው የተቀጠቀጣችሁት። ትቀጠቀጣላችሁ ድጋሚ አሁንም ብትነሱ። ኢትዮጵያ በቃኝ ብላችሁ ነው። አልገባችሁም ግን እናንተ ሊገባችሁም አልቻለም። ወዳጆች፣ ዘመዶች፣ ከዚህ በላይ እንግዲህ አልጨቀጭቃችሁም። ሁላችሁንም አከብራችኋለሁ። ኦ ቢሊዮን ሰላም ብያለሁ። ነፂ ሰላም ብያለሁ። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እግዚአብሔር እንግዲህ በሰላም የነገ ሰው ይበለን። ኢትዮጵያ በልጆቿ ደም ታፍራና ተከብራ ለዘላለም ትኑር። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ። በጣም አመሰግናለሁ። Subscribe ያላረጋችሁ subscribe አድርጉ። ትንሽ አሁን download አድርጌ ለጥፍላችኋለሁ። Thank you። መልካም ቀን። አመሰግናለሁ። Bye።